ክረምቱን በናዝሬት ባዳማ ከተማ ምሽን ለእግር ጉዞ የምትወጣው ቀድማ፣ ምነው ዘንድሮ ላይ ላይኔ ተከለለች፣ ተጠየቂ ናዝሬት ያቺ ልጅ የታለች? እሺ፣ አርቲስት አህመድ ተሾመ እባላለሁ። ዛሬ የተገኘሁት ለፌ ወለፌ የተሰኘውን ፕሮግራም፣ ዘውትር እሁድ 7 ሰዓት ተኩል የሚቀርበውን ለፌ ወለፌ የተሰኘውን ፕሮግራም አብሬ የዝግጅቱ አንድ አካል መሆኔን ለማሳወቅ ነው የመጣሁት። ዘውትር እሁድ ከ7 ሰዓት ተኩል ጀምሮ ለፌ ወለፌን በአሻም ቲቪ ይከታተሉ።
Yeah. የኔ ውብ ጽጌረዳ አበባዬ፣ ጣፋጭ ልጅ ጣፋጭ ማር ወለላዬ፣ አይቼሽ አልጠግብሽም ቀን ማታ፣ ከጎኔ ባትለይኝ ያለኝ ደስታ። የኔ ውብ ጽጌረዳ አበባዬ፣ ጣፋጭ ልጅ ጣፋጭ ማር ወለላዬ፣ አይቼሽ አልጠግብሽም ቀን ማታ፣ ከጎኔ ባትለይኝ ያለኝ ደስታ። የፍቅር የመውደድሽ ለዛ ብርታቱ በእኔ ላይ ሲበዛ፣ ከፊቴ እያለሽ ከጎኔን አይቼሽ መች ጠግቤሽ እኔ፣ በሐሳብ ልቤ ምሩቅ ሄዶ ስላንቺ በፍቅር ተሰዶ ሲያስብሽ ሲያልምሽ ይውላል፣ ዘወትር በሐሳቤ ዋልላል። ቆንጆ ባገር ምን ቢሞላን አልፈልግም ካንቺ ሌላ።
ቆንጆ ባገር ምን ቢሞላ አልፈልግም ካንቺ ሌላ።
እኔ አልጓጓም ለውበት፣ በይ ከልቤ ኑሪበት።
ቆንጆ ባገር ምን ቢሞላ አልፈልግም ካንቺ ሌላ።
ቆንጆ ባገር ምን ቢሞላን አልፈልግም ካንቺ ሌላ።
ቆንጆ ባገር ምን ቢሞላ አልፈልግም ካንቺ ሌላ።
እኔ አልጓጓም ለውበት፣ በይ ከልቤ ኑሪበት።
ቆንጆ ባገር ምን ቢሞላ አልፈልግም ካንቺ ሌላ።
ቆንጆ። አንድ አለ። Yeah. የኔ ውብ ጽጌረዳ አበባዬ፣ ጣፋጭ ልጅ ጣፋጭ ማር ወለላዬ፣ አይቼሽ አልጠግብሽም ቀን ማታ፣ ከጎኔ ባትለይኝ ያለኝ ደስታ። የኔ ውብ ጽጌረዳ አበባዬ፣ ጣፋጭ ልጅ ጣፋጭ ማር ወለላዬ፣ አይቼሽ አልጠግብሽም ቀን ማታ፣ ከጎኔ ባትለይኝ ያለኝ ደስታ። አፍንጫ ምን ቢቆም ቢገተር፣ በረዶ ጥርስ ቢደረደር፣ ተረከዝ ባትና ቁመና መቻይቶ ልቤ ፈለገና፣ ቁንጅናሽ አይደለም ውበትሽ፣ ደምግባት ጠይም ቀይነትሽ፣ ለውበት አይጓጓም ገላዬ፣ አንቺ ነሽ ዘወትር ምርጫዬ።
ቆንጆ ባገር ምን ቢሞላን አልፈልግም ካንቺ ሌላ።
ቆንጆ ባገር ምን ቢሞላ አልፈልግም ካንቺ ሌላ።
እኔ አልጓጓም ለውበት በይ ከልቤ ኖሪበት።
ቆንጆ ባገር ምን ቢሞላ አልፈልግም ካንቺ ሌላ።
ቆንጆ ባገር ምን ቢሞላን አልፈልግም ካንቺ ሌላ።
ቆንጆ ባገር ምን ቢሞላ አልፈልግም ካንቺ ሌላ።
እኔ አልጓጓም ለውበት በይ ከልቤ ኖሪበት።
ቆንጆ ባገር ምን ቢሞላ አልፈልግም ካንቺ ሌላ።
በሐሳብ ልቤ ምሩቅ ሄዶ ስላንቺ በፍቅር ተሰዶ ሲያስብሽ ሲያልምሽ ይውላል ዘወትር በሐሳቤ ዋልላል። ቆንጆ ባገር ምን ቢሞላ አልፈልግም ካንቺ ሌላ። ቆንጆ ባገር ምን ቢሞላ አልፈልግም ካንቺ ሌላ። ቆንጆ ባገር ምን ቢሞላ አልፈልግም ካንቺ ሌላ። ቆንጆ ባገር ምን ቢሞላ አልፈልግም ካንቺ ሌላ።
Yeah.
Back.
ታላቅ ጥቅለ ኪነ ጥበባት ከመድረክ ወደ ቴሌቪዥን መስኮት በተውኔት፣ በግጥም፣ በወግ፣ በስዕል፣ በበላ ለበለሃ፣ በዲስኩር፣ በድንገቴ እንግዳ አቅርቦት፣ በዘመናዊና ባህላዊ ሙዚቃ ውዝዋዜ የታመቀ ታላቅ ጥቅለ ኪነ ጥበባት በቅርብ ቀን። ቶኔቶር ኢቲኤል መልቲሚዲያ ለፌ ወለፌ ብሎ የሰየመውን ጥቅለ ኪነ ጥበባት ዝግጅቱን ከአሻም ቴሌቪዥን ጋር በመተባበር ዘወትር እሁድ የመዝናኛ ፕሮግራም ላይ ከቀኑ 7 ሰዓት እስከ 8 ሰዓት ድረስ ይዞላችሁ ይቀርባል። በቅርብ ቀን የመዝናኛ ጊዜው ከእኛ ጋር እንደሚሆን በማሰብ በጉጉት ይጠብቁን።
እናት ሀገር ኢትዮጵያ፣ እናት ሀገር ኢትዮጵያ።
እጀ ሙያተኛ ባተሌው አገሬ እጀ ሙያተኛ፣ እሷ ባለቅኔ እሷ ዝምተኛ፣ እሷ ሙያተኛ እሷ ረሃብተኛ። ባለቅኔ አገሬ ለጥበብሽ ጥሪ ጆሮአችን ተደፍኗል። ለወንጌለ ቃልሽ ልባችን ደንድኗል። ለእውቀት ድልድይሽ እግራችን ተሰብሯል። ለመልክዓ ምድርሽ ዓይናችን ታውሯል። አይ እናት አገሬ፣ አይ የኔ ምስኪን፣ በለመደ አንደበት በሽሩሩ ዜማ ሰፍረሽ ከምትለኪን ቃላት አታባክኚ ተይው አትስበኪን። ታሪክ መስራት እንጂ ታሪከኛ ጋሻ አያስፈልገንም። የቅኔሽ ድምፅ እንጂ የጀግና ቀረርቶ ከቶ አያሻንም። በሆይ ሆይታ ቅኝት እንታለል ዘንድስ ሕፃን አይደለንም።
ኢትዮጵያ ሀገራችን
አየሽ ሀገር ሆዬ፣ አየሽ እምዋዬ፣ ገበታሽ ሲረገጥ፣ የፈረንጁ ፒዛ ከቂጣሽ ሲላመጥ፣ በእንፋሎት ተቃጥለሽ የደፋሽው ድፎ በበርገር ሲበለጥ። አይ ሀገር አለሜ፣ ልባችን ሸፍቶ ሆዳችን ጠርቅቷል። ድርቆሽሽ ላይበላ ባትለፊ ምናል፣ ሲያዩት ያላማረ ሲበሉት ያቅራል ብለን ትተነዋል። የእጅሽን ገበታ ንቀን ጥለነዋል። ሀይ የኔ ሀገር፣ ሀይ የኔ ገራገር፣ ይሉሽን በሰማሽ ባልወጣሽ ገበያ፣ ባሜት ተናጠቁት ስምሽን በሽሚያ። የሰው አማሰለች የራሷ አሮባት፣ ለሰው ታጎርሳለች ሆዷ እየጮኸባት፣ ምርኩዝ ትሰጣለች እግሯ ተሰብሮባት፣ ብርሃን ታበራለች አይኗ ታውሮባት እያሉ ያሙሻል፣ ይወያዩብሻል፣ እንደ ተራበ ጅብ ይናጠቁብሻል። አንቺ ምስኪኗ ማህፀነ ለምለም የወላድ መካኗ፣ አያማችሁም እንዴ ፍሬ አልባ መሆኗ? እኔ ግን ያመኛል። የእሷ ፍሬ ሆኜ ፍሬ አልባ ስትባል ይከነክነኛል። የመከነ ጽንሷ የሆንኩ ይመስለኛል።
ፍቅርና ሰላም አብሮነት መፍለቂያ ነው የእርሷ ቤት። ኢትዮጵያ ሕያዊት።
የምስኪኗን እናት እዩልኝ ትውልዷን፣ ምርኩዝ እንኪ ሲላት ቀምቶ መንገዷን፣ አታማሪ ብሎ ምላስ የነጠቃት፣ ክፉ አትስሚ ብሎ ጆሮ የሰረቃት፣ ላስተምር እያለ የሚያደናግራት፣ ይህ ነው የእሷ ትውልድ ማስተዋል የነሳት። አየህ ወገኔ ሆይ፣ በግፍ የመጣ ሀብት በደራባት ዓለም አተርፍ ብሎ እንደ ማጉደል የሚያሳምም ቁስል የለም። ህመምተኛይቱ በድን የሚፈውስ ሽባ የሚተረትር እጅሽ ቀመር ይዞ፣ መድኃኒት ላይ ሆንሽ የቀመርሽው ቀመር ልብሽን ሰቅዞ፣ አያማችሁም እንዴ ስጋዋን ስታዩት ቁስሏ መርቅዞ? እኔ ግን ያመኛል ፈውስ ሆና ሳለ ቁስሏን በገል ስታክ ይጠዘጥዘኛል።
ኢትዮጵያ ሕያዊት።
አስተውል ወዳጄ፣ ተመልከት እይማ፣ ባለሁልሽ ባዮች ሀገር ስትታማ፣ ነግባንተ ነውና ለእኔ ብለህ ስማ። ይቺ ህማም ሀገር ምስኪን የጨው ዕቃ የትነሽ አትበላት፣ ወዴት ትሄዳለች ካንተ ልጇ ርቃ? ሀገር የምትላት ከልብህ ስር ያለች ነፍስያህ ናት በቃ። ታዲያ ወገን ሆዬ፣ ይህንን እያየህ እንዴት አይሰማህም? በችጋር ስትቃኝ እንዴት አያምህም? እኔ ግን ያመኛል፣ የጣልኩት ድህነት ሲረማመድብኝ ይወሰውሰኛል።
ፍቅርና ሰላም አብሮነት መፍለቂያ ነው የእርሷ ቤት። ኢትዮጵያ ሕያዊት።
አንቺም ሀገሬ ሆይ፣ ዘመናዊ ልጆችሽ በባዕድ ሀገር ናፍቆት እንዲህ እንዲያ ሲናውዙ እኛን የምታይበት አይኖችሽ ፈዘዙ።
በማሰብ ተጠምደሽ ጠፊ ልጆችሽን እንዲህ ስትናፍቂ መጪ ትንሣኤሽን እኛም እንዳንጠፋ ኋላ ዘንግተሽን። ሰማሽ እናት ሆዬ በቆጥ ላይ ያሉትን ስትመለከቺ በስስትሽ አይን በብብትሽ ያለን እኛን እንዳጥይን። አየህ ወገኔ ሆይ ይሄ ያንተ ዘመን እንደዚህ ይመስላል። ማዕዱ ቀርቦለት አጉራሽ ይጠይቃል። መሰልጠን ቢጎለው መሰይጠንን ይሻል። ባንተ ዘመን ውሃ መቅጃ ነፍጎ ጣሳ የአባይን ልጅ ጠማውሳ። ባንተ ዘመን የላጭን ልጅ በላው ቅማል ምላጭ ነፍጎ ሙያ ቢኖር ምን ይጠቅማል?
ካቦ ልጅነት ያልፋል እንደ ዘበት ሆኖ ተረት ያ ልጅነት በጊዜያቱ ደስ ማለቱ ያ ልጅነት በጊዜያቱ ደስ ማለቱ አልፎ ልጅነቴን አሁን ሳስታውሰዋ ያደግንበት ሰፈር ወንዝና ተራራዋ አጥልቀን ጥብቆሽ ከሜዳው ስንቦርቃ ወፎች እያፏጩን አልቅሰን ስንስቃ። ያ ልጅነት በጊዜያቱ ደስ ማለቱ ያ ልጅነት በጊዜያቱ ደስ ማለቱ በለመለመው መስክ ወፎችና ጓራና ሆዳችን ሲገተር ባሸተው ባቄላና ቀን ያልፍና ማታና ሲወይ ባየሩ ወፎች እያፏጩና በሰማይ ሲበሩ ያ ልጅነት በጊዜያቱ ደስ ማለቱ ያ ልጅነት በጊዜያቱ ደስ ማለቱ ያ ልጅነት በጊዜያቱ ደስ ማለቱ ማስደሰቱ ያ ልጅነት በጊዜያቱ ደስ ማለቱ ማስደሰት።
አይ ጭካኔ! ሰሞኑን እንደ ሕዝብ አንጎላችንን እየተነካንበት ያለበት ጊዜ ላይ ነው ያለነው። እንደየደረጃው ዲግሪ ያላቸው እውነት አቀፍ እንዲሁም ውሸት አቀፍ የሾርኒ ባለሙያዎች ሾርነን እያረጉን፣ እግዜር ነክና ውእቱ ነክ ጉዳዮች ለሰካራሙ ጥርሱን ለነቀለው እየመረረው ጣፍጦት እንደሚገባ፣ ለእንደኔ አይነቱ በእናቱ የጦስኝ ሻይ ላደገ ጨዋ ለግላጋ ደግሞ ሰርን ሰርኑን እያለ ገብቶ አናቱ ላይ አጫብር እንደሚወርብ ቅኔ እንደሚቀድስ ጀማሪ ገድጋዳ ዲያቆን የኮሶ አረቄ ሆኖብናል። ሰሞኑን ከሆነ ከአንድ ከ5 ከ6 ዓመት በፊት እኔም አንድ ከባድ ችግር አጋጥሞኝ ነበር። ጉዳዩን ከአቅመ አዳም በታች የሆኑ ወንዶች እህቶቼ፣ I mean ወንዶች ወንድሞቼ ካልሆኑ በስተቀር ሌላ ሰው አይረዳኝም ለማለት እደፍራለሁ። ክረምት ላይ ነበር። እንደ ማንኛውም ክረምት Your Excellency በስማቸው ያስጠሩት ከየት እንደሆነ ያስገቡት በውል የማላውቀውን ዝናብ የሚያዘንቡበት ክረምት ነበር። መቼም የሚያውቅ ያውቃታል ያቺን የክረምት ህልም። እድሜ ዓለማችሁን ከእሷ ጋር መሆን ከምትፈልጓት አልጋችሁ ላይ ጋደም ብላችሁ የአንጀት የጉበታችሁን ልታወጓት ከንፈራችሁን ከእሱ አሳርፋችሁ እንደ ለማጅ የራይድ ሹፌር አንዴ ግራ አንዴ ቀኝ እያላችሁ ምጥምጥ ጋጥ ከምታደርጓት ከዛች ከበቆሎ ጋር የሚደረግ ልብ አንጠልጣይ ህልም ነው። እኔም እንግዲህ እዚሁ የህልም ዓለም ውስጥ እያለሁ ነበር ይኸው ባናቱ ልቀቁበት የሚለውን የእናቴን alarm የሆነ ድምፅ እንደ አባቴ ቀበቶ ከሚጋረፈው የቄስ ደሴ ጸበል ጋር ሰምቼና ሰምቼ የተነሳሁት። የሆነ ግራው የአእምሮ ክፍሌ ቀኝ ገብቶት ነበር የተነሳሁት። መነሳቴን እንኳን ማመን አቅቶኝ በህልሜ ስግጥ የነበረውን በቆሎ ያገኘሁት ይመስል ጥርሴን ሳንቀራጭጭ ነበር። ይመስለኛል የሆነ ደመና ላይ እየተራመድኩ ነው። ወደ ታች ዝቅ ብዬ ስመለከት ሰፈፍ ያለ የበቆሎ ማሳ ይታየኛል። ጊዜ ሳላጠፋ ዘልዬ ልገባ ስል ነበር ይድፋህ የሚለው የአያቴ ስድብ ከነበርኩበት ተደራራቢ አልጋ ላይ እንደ professional diver dive ላረግ እየተዘጋጀው መሆኑን ያሳወቀኝ። ስወድቅ ሞቼ የሚሰራልኝን በቆሎ ጣል ያለበት ንፍሮ እያሰብኩ እንደ ጨዋ እግረኛ ጥጌን ይዤ ወረድኩ። እንደ ነገሩ በደንብ ሸናውና እንደ ነገሩ በደንብ ታጥቤ ዩኒፎርሜን ለብሼ ለትምህርት ተዘጋጀሁ። ክረምት ስለነበር ተማሪዎች እንደ ነገሩ በደንብ አርፍደው ነበር የሚገቡት። ታዲያ ለእኔ ግን ያቺ time golden time ነበረች። ገና አምስተኛ ክፍል እንደገባው የአይን ፍቅር ካስያዘችኝ ቀንና ማታ ቁጭ ብዬ በልጅ አይምሮዬ ከማስባት ትምህርት ደርሶ ላገኛት ከምፈልጋት 4 ቁጥር ካፖርተኒ ኳሴ ጋር የማደርገው ልዩ ጭውውት ነበረኝ። እንደ ነገሩ በደንብ ቁርሴን በላውና ለትምህርት ወጣሁ። የእኛ ሰፈር ለጉድ የተጋለጠ ሰፈር ነው። ትንሽ ግማሽ መንገድ እንደደረስኩ የሆኑ አንድ አራት አምስት የአብነት ትምህርት ቤት ተማሪዎች ቁጭ ብለው ሲላከፉ አየኋቸው። ደስ የሚለው ነገር እንደነሱ አይነት ሰዎች ዱርዬ አይባሉ። ምክንያቱም የያዙትን ቦታ የሚይዙት እንደወጉ መሬት አለትና ድንጋይ ሚኒስቴር ጽሕፈት ቤት ሲቪያቸውን በተጣራ መረጃና ማስረጃ አስገብተው ነው። አንዱ ተገር ያለ ተማሪ እናት እናውጋ እንጂ እንቁረብ፣ ለአብነት ተማሪዎች ቁርባን ሻይ ቡና እንደማለት ሳይሆን አይቀርም። ከመሃላቸው አንዱ ምሩቅ የኔታ የመረቁት ተላካፊ ነው መሰል አንዲት ከኋላዋ ምን እንደከተተች ያላወቅኩት ብቻ ግን ዳሌዋ እንደ እኔ ካፖርተኒ ኳስ መሬት እየነካ የሚነጥር አንዲት ሴት ባጠገቡ ስታልፍ ድንቅ የሆነ ቅኝ ይቀኝላታል። ወመከነ ሽንጥ ይሸንጥ ወመከነ ዳሌ ያስኬዳል ሰላሌ። በሰዓቱ ምን ገብቶኝ እንደሷ አሁን ላይ ቆሜ ሳስበው ይገርመኛል። እውነቴን እኮ ነው። ሽንጥ ከሆነ እንደ ማንኛውም ፈልፈላ ታዳጊ የሚሸናውን ነው የማውቀው። ሰላሌም ማነች ስሟ ኢቲቪ መዝናኛ ላይ እሷ ብቻ እየዞረች ስጎበኝ ነው የማውቀው። ዳሌም ከሆነ ደግሞ እኛ ሰፈር በሾርኒ ማስትሬት ያላቸው ታዳጊዎች ደሊል እንደሱ ብለው ሲጠሩት ነው የማውቀው። እሱም እንደዚህ ስለሚል ነው። ብቻ ስቄ ያለፍኳቸው። ከትምህርት ቤት እንደደረስኩ ጓደኞቼ ተሰብስበው ሲጠብቁኝ ያገኟቸው። አንዲት የጉሊት ቸርቻሪ እንደምትበድበው እኛ ሙዙን፣ ሌሎች ጓደኞቼ ደግሞ ይሄ ሙልሙሉ ማነው ስሙ ድንች እንደሱ ሆንን። ብቻ ተሰባስበን ጨዋታችንን ጀመርን። አንድ ጥቁረቱ ከሙጋቤ ከፍ የሚል እሳት ሲጠበስ እንደዋለ በቆሎ ከሰል ጀለል ጀልገግ ያለ ጓደኛችን ኳሱን እንድሰጠው ወታደር ይመስል በኮድ ይነግረኛል። መቼም ተፈጥሮ የበደለችው ይበቃል ብዬ ፊቴን ወደ እሱ አቅጣጫ ዙሬ ለቀዩ ጓደኛ የሰጠሁት። ታዲያ ግን መጠያየቁ ሲበዛ እንግዲህ ይሁን ብዬ ሰጠሁት። Pass አረኩለት። ለካስ ህልሜን እንደ ፌስታል አፈንድቶ ገደል እንደሚከተኝ መች አወቅኩ። ገፍትር ገፍትርን ቢጥለው ነው ነካ ነገሩ። ኳሷን ልክ ሱሉልታ አካባቢ የሚቀበለው ሰው ያለ ይመስል ለግቶ ከግቢ አስወጣት። በእውነቱ ሰማይና ምድር ተደፍቶብኝ ነበር። ልክ አለ አይደለ አንድ ንፍጡን መላስ የሚወድ የ4 ዓመት ልጅ ጨቅላ እናቱ መታ ንፍጡን ስጠርግለት የሚሰማው ስሜት እንደሱ ነበር የተሰማኝ። ደግሞ ይሄ አንድ የቀበሌ ነዋሪ ሰፋ ያለ ቤት ኖሮት 3 ሜትር አልጋ ገዝቶ በማግስቱ ቤቱ ፈርሶ በምትኩ አንድ ባንድ የሆነ ቤት ሲሰጠው የሚሰማው አይነት ስሜት እንደሱ ነበር የተሰማኝ። ጊዜ ሳናጠፋ እኔና ጓደኞቼ እንደ ገጠር ሙሽራ አንስተን ጫንቃችን ላይ ያደረግነው ግንቡ ላይ ለማጠልጠል ማለት ነው። ልዩነቱ እኛ እየተሰማን ያለው ሙሽራ እንደያዝን ሳይሆን ልክ ለፋሲካ እንደሚታረድ በግ ወደ ማረጃ እየወሰድነው እንዳለ በግ ነበር ያሰብነው። ከዛ አፋፍሰን አወጣነውና ሰው ካለ እንዲወረውርለት እንዲጠይቅ ነገር ነው። ታዲያ የዛን ጊዜ ነበር ከየት መጡ ሳንላቸው የትምህርት ቤቱ ዘበኛ ከተፍ ያሉት። አንተ አትወርድም? አጠገባችን ሊደርሱ ትንሽ ሲቀራቸው ይሄ የዘመኑ ወጣት እንደ ምርቃት ካፉ ማትለየውን ጣል የሚያረጋትን ስድብ ሲሰድቡን አለቱ እንደተነሳለት ቁጫጭ ብትንትናችን ወጣ። ልክ ይሄ ደህንነት ሲመጣበት ብርር ብሎ እንደሚጠፋ ነጋዴ። ታዲያ የዚህ ጊዜ በጉ ጓደኛችን እንደሚሰዋ አውቆ ይጠባበቅ ኑሯል። ዘበኛው በላይ ያለ አባቱን ዘመድ ከአሳይተው መሬት ያፈርጡታል። ያው ልጁም በደረሰበት የጤና የግራግሮ የጤና ደህንነት ምክንያት ተነስቶ ጎጆዋ ላይ ጭልፊት እንደመጣባት ወፍ በሩ አመለጠ። ስለ ዘበኛው ስናጣራ ድሮ የነበረበት ወታደር ቤት nightmare ነበር የሚሉት።
ልዩ የተሰጥኦና የልምድ ውድድር በቴኔቶ ሪቴል መልቲሚዲያና በአሻም ቴሌቪዥን ለፌው ለፌ የኪነ ጥበባት ውድድር በግጥም፣ በወግ፣ በዲስኩር፣ በኮሜዲ፣ በአጭር ፊልም፣ በቲያትር፣ በስዕል፣ በባህላዊ ውዝዋዜ፣ በዘመናዊ ዳንኪራና በድምፅ ይምጡ፣ ይመዝገቡ፣ ቅድመ ስልጠናን ይውሰዱ፣ ይወዳደሩና ይሸለሙ። በውድድሩ መውደቅ የሚባል ነገር የለም። ለምን ቢሉ ተወዳዳሪው ሁሉ በለፌ ወለፌ ጥቅል ኪነ ጥበባት የመድረክ ዝግጅት ተሳታፊ በመሆኑ ይህ ታላላቅ ባለሙያዎች የሚዳኙት ውድድር የምዝገባ ጊዜው ቀደም ብሎ በመጀመሩ የተወዳዳሪው ልኬት ከመጠናቀቁ በፊት ለመመዝገብ ይፍጠኑ። ልዩ የሕፃናት የተሰጥኦ እይታም በሽልማት ደረጃ ተካቷል። አድራሻችን ቴኔቶ ሪቴል መልቲሚዲያ 6 ኪሎ ምስካየ ኅዙናን መድኃኔ ዓለም ቤተ ክርስቲያን ፊት ለፊት ቤተ ሳይዳ ህንፃ ሁለተኛ ፎቅ፣ ዘውትር በሥራ ሰዓት። ለተጨማሪ መረጃ በስልክ ቁጥሮች 0930 65 64 16፣ 0985 46 49 86፣ 0912 42 95 32 ያገኙናል። ቴኔቶር ኢቴል መልቲሚዲያ።
አንዴ እባካችሁ ያለ ሰው ለነማን ነው እባካችሁ? አንዳንዴ የኛ ሀገር ዘፋኞች እባካችሁ ይላሉ። መንግስትም ሲያስቀይመን እንትኖችን ባለስልጣኖችን ኧረ እባካችሁ ምናምን እንላለን አይደል? ቤት ውስጥም የሚረብሹ ልጆች ሲኖሩ ኧረ እባካችሁ። እናንተ አሁን እስካሁን አልረብሻችሁ፣ ጎበዞች ናችሁ ህፃናት። እባካችሁ የምንለው አካል አለ። አሁንም እኛ እዚህ ላይ ስንወጣ የምናስተላልፈው መልእክት ስላለ እባካችሁ የምንላቸው አካላት አሉ። ለምሳሌ ጋሽ ጥላሁን ገሰሰ እባካችሁ ሲል ማንን ነው እባካችሁ የሚለው? ምን ብሎ? ኧረ ተው ባትነኩኝ ምን አለበት እባካችሁ ሰዎች ስራዬን ልስራበት ይላል። እነማንን ነው እናውቀዋለን፣ ገብቶናል። አስቴር አወቀም እንደዚሁ ሰው ጥሩ ሰው ጥሩ ሰው ጥሩ ባካችሁ ሰው ጥሩ ባካችሁ እነ ቆርጦ ቀጥል እንዴት አደራችሁ እንዴት አደራችሁ። ሌላም እባካችሁ ትላለች። አንድ ነገር አለኝ የማማክራችሁ ፍቅር የጠፋለት ያመኛል ባካችሁ ባለው እንጂ። በጣም ብዙ እባካችሁ አለ። በጣም ብዙ እባካችሁ እናንተ የምትረብሹን አገራችንን የምትረብሹ ሰዎች ኧረ እባካችሁ ተውን ነው የምንለው መጀመሪያ። ምክንያቱም ሰላም ከሌለ ተማሪውም በስነ ስርዓት አይማርም፣ ሙዚቀኞችም በስነ ስርዓት እዚህ ጋር ስራቸውን አያከናውኑም፣ ነጋዴው ለሀገሩ ኢንቨስት አያደርግም። እባካችሁ ይችን ሀገር ተዋት ለማለት ነው መጀመሪያ።
ከዛ ውጪ ፍቅር ነው ሁሉንም ሰው የሚጎዳው እንጂ ጥይት አይደለም። ጥይት እንደገና ሌላ ተርብ ተርብ የሆነ ሰው ነው የሚያስነሳው እንጂ በፍቅር ነው ሰው የምናሸንፈው አይደለ? ስለዚህ ይህን ዘፈን አንድ ላይ እንዘፍነዋለን፣ ሁላችንም እናውቀዋለን። ፍቅርሽ ነው የጎዳኝ፣ ፍቅርሽ ነው የጎዳኝ፣ ፍቅርሽ ነው የጎዳኝ። በልቼ እንዳልበላ አይሰማም፣ አይሰማም። ከሰው ተራ አውጥቶ ያረገኝ ብቸኛ አውቃለሁ። ነጭናጫ ፍቅር ነው የሚጎዳን፣ ሌላ ምንም የሚጎዳን ነገር የለም። ፍቅር ያሸንፋል አይደል? ከዚህ ውጪ ምንም የሚሆን ነገር የለም። ፍቅር ብቻ ነው የሚያሸንፈው የኢትዮጵያን ሕዝብ። በተለይ ጥይት ከተነሳ እንተላለቃለን እንጂ ምንም አይደለ። አንዱ ጀግና ሲሞት ሌላ ጀግና እየፈለቀ እንተላለቃለን። ሌላ ምንም ነገር የለውም። ስለዚህ በፍቅር ብቻ ነው። ማሪቱ ለገሰ ምን አለች መሰላችሁ? አንድ ስንኝ ከትዝታ ማይነሯ ላይ ብቻ ልጋብዛችሁ። የፍቅር ወስከንባ ጀምሬን ልሰፋ፣ የፍቅር ወስከንባ ጀምሬን ልሰፋን፣ ስንደዶው ተገኝቶ ደሞ ክርማው ጠፋን። አትጨክኑብኝ አለላ ያላችሁ፣ ውጥኔን ልጨርስ እርዱኝ ባካችሁ ትላለች። ስለዚህ የፍቅርን ውጥን እንድንጨርስ የሚረዳን አመራር ይምጣልን። እግዚአብሔር ይሁነን፣ እግዚአብሔር ይሁነን። አዎ፣ አንዳንድ በጣም የሚቃዡ ሰዎች አይታችሁ ታውቃላችሁ? ቅዠት ፍቺ የለውም አይደለ? ህልም ይፈታል። ትክክለኛ ህልም ከሆነ ይፈታል። ቅዠት ከሆነ ግን ያ የቃዠው ሰው ራሱ ምን እንደቃዠ አያውቁም። ምን እንደቃዠ አያውቁም። እና አንዴ ትንሽ ቆየት ብሏልና ጓድ መንግስቱ ኃይለማርያም እንዴ ማይክል ታይሰንን የሚገጥም ሰው እዚህ አጥቼ ነው፣ ኢትዮጵያ ውስጥ አጥቼ ነው ብለው አንዱን ወጠምሻ ከገጠር ወጠምሻ ነው አምጥተው ትንሽ አሰልጥነው አሜሪካ ወስደውት ነበር ይባላል። ቅዠት ይሁን ህልም ይሁን በኋላ ታዩታላችሁ። ታይሰንን ገጥሟል። እና ያ ሰውዬ ማይክል ታይሰንን ገጥሞ መጥቶ አሜሪካ እዚህ የተናገረውን ላሳውቃችሁ። ገበሬ ነው ብያችኋለሁ። ግብርናውን ትቶ ነው ሄዶ ታይሰንን ሊገጥም የሄደው። ከዛ ሲጠየቅ ጋዜጠኛ ሲጠይቀው ምን አለ? እንዴት ነበር እስኪ የአሜሪካ ቆይታ የቦክስ ቆይታ ሲባል በግጥም እሱ ደግሞ ተገና ጨዋታ ተኋዋና በቀር ቦስክ የሚሉት ግጥሚያ አያውቅም የኛ አገር። እኔ ግን ዳኛቸው በቆፍጣናው ልቤ ተታይሰን ጋር ለመግጠም አስቤ ማለዳ እነሳና ጂምናስቲክ ስሰራ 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 ጣቴ እንዲጠነክር ስሰብር እንስራ አንድ ወር ሞላውና ጣቴ ጠነከረ፣ ደረቴን ፋፋና መዳፌም እንዲያበረ። በጣም እንዲያልወፍር ወይም እንዲያልቀጥን ምግቤን አዘጋጀሁ በመጠን በመጠን። ድሮ ተምበላው በግማሽ ቀንሼ ሶስት አነባበሮ ለቁርስ የቀምሼ በስድስት ኩባያ አሬራ ከልሼ መዋሉን ጀመርኩኝ። የሆነው ሆነና ተታይሰን ጋር የምጋጠምበት ቀኑ ደረሰና ወደ ውሻንግተን ጀመርነ በረራ። አወይ ርቡላ እናቴዋ፣ አወይ አፈጣጠን! ውረዱ ተባልና አማሪካ ደርሰን ምድረ ውሻንግተን እንደ ጉንዳን ፈልቶ ልክን የብቅ ስል ለመመልከት ጓጉቶ ተቀምጦ ነበረ አዳራሹን ሞልቶ። ልክን የብቅ ስል ዳኛቸው፣ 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 ዳኛቸው በሚል ድምፅ አዳራሹ በጩኸት ተናጋ። ፎቶዬም ታልበሙ ወጥቶ ተዘረጋ። ልክ እኔ ሳሸንፍ ሽልማት ሊሰጡ ተምሽታቸው ጋር ጋሽ ኦባማ መጡ። የሆነው ሆነና ታይሰን ደረሰና፣ አይ እናቴ ሆዴ፣ ታይሰን ደረሰና ጨፍጋጋ ግንባሩን እንደኮሰኮሰ ተሪንጉ ስር ገብቶ ለምቦጩን ነከሰ። እረ በልደታ፣ እኔ ተዚህ በፊት ታይሰን ሳይመጣ ይመስል የነበረ ቆሽማዳ ጎባጣ ጎኑ የተጎዳ በወህኒ ቤት ቂጣ። አሁን ግን አየሁት ተሰውሜ ብቻ ባለቁና መዳፍ ዘነዘና ጡንቻ። ተሪንጉ ስር ገብተን ጓንቲ እንዲያጠለቅነ ቦስክ ተባለና ፍልሚያውን ጀመርነ። እኔ ባካሄድ የታይሰን እንዲፈራ ወይም ለመሞከር ቡጢን በዝረራ ፈጥኜ ጣልኩኝ ዳኛውን በፉከራ። የዋዛ ነው ታይሰን በቀላል የሚሰጋ። ቦርቸች ቦርቸች አለና እንደ ጎፋ ሰንጋ እንካ ቅመሳለኝ ማላመጫዬ ጋ። እንዲች ነች ዳኛቸው አንት ውርጋጥ ፉንጋ አልኩና ዘልዬ ስመታው በዥዶ መሬት ተንጋለለ ተሰማይ ላይ ወርዶ። ቆርበታ ሆዱ ላይ ተዝናንቼ ቆሜ አቀነቀንኩበት አሸሸ ገዳሜ። አረ ቆይ ሳልናገር ደግሞም ተነሳና እጅግ ተፍጨርጭሮ ሙቀጫ ጡንቻውን እጅግሩን ወጣጥሮ አፐርካት አለና በጩኸት ፎክሮ ሆዴን ደቅቶ ጣለኝ ሪንጉን አሻግሮ። በህዝቡ ሁካታ በምቱ ብርታት ተህልሜ ነቅቼ አይኔን ስከፍታት ታጭሯ መደቤ 7 ክንድ ርቄ ተሽንት መሽኛዬ ላይ ፖፖ ላይ ወድቄ፣ ተሽንት መሽኛዬ ላይ ፖፖ ላይ ወድቄ ራሴን አገኘው በሽንት ተዘፍቄ እላችኋለሁ። እና በጣም የሚቃዡ ሰዎች አሉ። ይሄ እንደውም የቃዠው ሰውዬ ቅዠቱን አስታውሶታል። ግን ኢትዮጵያ ላይ በጣም ብዙ ብዙ የሚቃዡ ሰዎች ስላሉ አንድ አሁን የማወጣው ሙዚቃ ላይ ጋሽ ይልማ የጻፈልኝ ምናምን የሚል እንትን አለች። አንዲት ስንኝ ብቻ ልንገራችሁ። ክፋት ሳታፈርሰው ቤትህን ነቅንቃ ከማይያዝ ህልምህ ከቅዠትህ ንቃ።
እናት ሀገሬ፣ እምዬ ሀገሬ፣ እንደው ምን ነክቶሽ ነው? እንደው ምን ሆነሽ ነው? ሰላም እንደ ሰማይ እንደ የራቀብሽ፣ ጥላቻ ከምድር እንደ የቀረበሽ፣ ምን ሰይጣን ቢገባ እማትበገሪ፣ ምንስ ብትሆኚ ነው እማታወሪ? እምዬ ኢትዮጵያ እንደው ምን ገባብሽ? እስኪ መልሽልኝ እኔም ልጠይቅሽ። የዚህ ሁሉ ስቃይ ምንድን ነው ምክንያቱ? ፍቅር የማጣትሽ ሰው የመባላቱ፣ ጥቁር በመሆንሽ አንድ እንኳን ያላፈርሽ እምዬ ኢትዮጵያ የእሴት ሀገር ነሽ። ኢትዮጵያ እናቴ ሆይ ስለ አንቺ እንዴት ልጻፍ? እንዴት ብዬ ላውራ? እንደምን ባለ አፍ? በመዝገበ ቃላት ያሉ ቀለማቶች በሪቅ የረቀቁ ምንስ ቢሆኑ ነው ከኔ የሚርቁ? ስለ አንቺ ለመጻፍ እንዲህ የሚሳቀቁ፣ አንቺም ለመግለጽ ኃይላቸው አነሰ፣ ያልገነባሁት ቤት በእነሱ ፈረሰ።
ቆይ ማን ብዬ ልግለጻት? በምን አገላለጽ? ለእሷ እንዲሆንላት ምን አይነት ቤት ላነጽ? ምን ሀረግ ላስገባ? የቱን ቀለም ልንከር? እንዴት ልራቀቅ ለእሷነቷ ክብር? በማን ልመስላት? ማንስ ብዬ ልጥራት? ሰው አልላት ነገር አወይ የሰው ኃጢአት። እሷ ግን ንጹሕ ናት የንጹሐን እናት። ታዲያ ማን ልበላት? እንግዲህ እናትዋ እኔ ያንቺ ልጅሽ እንደ ልጅነቴ እስቲ ልመርቅሽ። አሜን በሉ፣ አሜን በሉ፣ ኧረ አሜን በሉ። ኢትዮጵያ እናቴ ሆይ የሁላችን ፀሐይ፣ ሰንደቅሽ ከፍ ይበል ባለም አደባባይ፣ የልጆችሽ ፍቅር በምድር ላይ ይታይ። አሜን በሉ፣ አሜን በሉ። ሰላም ጤና ፍቅርን ያጠፋ አካል ሁሉ ፍርክስክስክስ ይበል አይገኝ አካሉ። አሜን በሉ። ከአንቺ ተወልዶ እናቱን የረሳ፣ በአንቺ ላይ አምጾ ሰይፉን የሚያነሳ፣ ለሌላ የሸጠሽ የሆነብሽ ባንዳ ውዝፍ የሰውዳ፣ ብቻ ማንም ይሁን ማንም ስለ አንቺ የከፋ ልክ እንደ ዳይኖሰር ዘር ማንዘሩ ይጥፋ። አሜን በሉ። ጥበብ ሳይኖራቸው ጠቢብ ነን እያሉ የተተራመሱ፣ ምንም ሳይኖራቸው የተኮፋፈሱ፣ ጥበብ ያድላቸው የሰማይ ንጉሱ። አንቺን የወደደ ስለ አንቺ የማለደ በፍቅርሽ ያበደ ሞገስ አይለየው ከበራፉ ደጃፍ፣ በፍቅር ይዋደድ በጥበብ ይትረፍረፍ፣ እድሜውን ያርዝመው እንደ ማቱሳላ ዘውትር ይመላለስ በወርቅ ሰረገላ። ያሰበው ይሳካ የረገጠው ይለምልም፣ ሕዝብ ይታዘዘው ይከተለው ዓለም። ጥበብ ይጎናጸፍ አንድ እንኳን አይድከም። አሜን በሉ። ድንግል ሆነሽ ወላድ ባለብዙ ፍሬ፣ የስልጣኔ እናት የጥበብ መምሬ፣ ሁሌ እወድሻለሁ እናት ኢትዮጵያ።
ጎጃም አበባ ነው አገሩና ሰው መች ለቃል ፍቅሩ ጥንትም እንዲህ ነው። ኦሆይ ሀገሬ ነይ ነይ አይ አገሬ ነይ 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 ለበላይ በእጅጉ አባይ ጣና አለለት ለእኔም እሷን ሰጠኝ ጎጃምን ይውጣላት። ለበላይ በእጅጉ አባይ ጣና አለለት ለእኔም እሷን ሰጠኝ ጎጃምን ይውጣላት። ሀገር እንዳቀና እንዳባጎስ ጥቃት በመከቸው አልቤናት ሞንዝርን አልቤናት ሞንዝርን ያያት ቢረባረብ ከቶ ማን ነጥቀኝ? ጎጃም አይደለም ወይ መርቆ የሰጠኝ መርቆ የሰጠኝ? እሷን ያለ ደፋር ጎበዝ ጀግናውን አሳየኝ እስቲ የታለ እኔ ነኝ ያለውን። ጎበዝ ነኝ ያለ ጀግና እኔ ነኝ ያለ ጎበዝ ነኝ ያለ ጀግና እኔ ነኝ ያለ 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 እኔ ነኝ ያለ። የበላይ ልጅ ነኝ የዛ ሳተና የስመጥሩ ቆራጡ ጀግና ይሰለፍና ፈረስ ከእግረኛ እኔ ነኝ ያለ ይሞክረኛ ያዛታ እምቢ እኔ ነኝ ያለ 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 እኔ ነኝ ያለ።
ሰጠኝ ጎጃም ምን ይውጣላት። ሀገር እንዳቀናው እንደ አባ ኮስትር ጥቃት መመከቻው አልቤናት ሞንዝር አልቤናት ሞንዝር ያያት ቢረባረብ ከቶ ማን ነጥቀኝ ጎጃም አይደለም ወይ መርቆ የሰጠኝ መርቆ የሰጠኝ እሷን ያለ ደፋር ጎበዝ ጀግናውን አሳየኝ እስቲ ታል እኔ ነኝ ያለውን ጎበዜ ነኝ አለ ጀግና እኔ ነኝ አለ ጎበዜ ነኝ አለ ጀግና እኔ ነኝ አለ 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 እኔ ነኝ አለ። ያዙላት መጣችላችሁ ያቻት ልጅቱ ይለያል ዛሬ ሰነፍ ከብርቱ ይደረብና አንዱ ባንዱ ላይ ይደበላለቅ ምድር ከሰማይ ያዝ። እኔ ነኝ አለ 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 እኔ ነኝ አለ። ዘብ እርግጥ የታለ ጎጃም? እሰይ። ምታ። ያዝላት። አንድ አድርገው። ሁለት አድርገው። ሶስት አድርገው።
አዝማቹን አዝማቹ የቅኔውን ቃና የተውኔቱን ምስጢር